አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ዛሬ ቅዳሜ ስዑር፣ ነገ ትንሣኤ ነው። ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ። ከዚህ ከሸገር የድልበር ስቱዲዮ በበላቱቲ ወንጌላዊት ብርሃኑ፣ የደንገነት መኳንንትና እኔም መዓዛ ብሩ በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን። መልካም የትንሣኤ በዓልም ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። የዛሬ እንግዳችን የተዋጣለት ተዋናይ፣ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን እውቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት፣ በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም ስክሪፕት ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልብ ወለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቀለሽ ኑዛዜ እንዲሁም አምታታው በከተማ፣ ማንገደላት እንደዚሁም የውብሸት ወርቅ አለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በህይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ። ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። እንግዲህ ከስቅለት በኋላ ነው የተገናኘ ነው አይደለም እንዴ?
እኔም አመሰግናለሁ። የሚገርመው እሱ ነው ደግሞ ዛሬ አንዴ ለስራ ልፋ ብሎኛል።
ፋሲካ ዋዜማ ላይ ነው።
አየሽ፣ እና ሁልጊዜ ውጣ ውረድ አላጣም። እንዴ እኔ አሁን አገር ቤት ገብቻለሁ። በግ መግዛት አለብኝ፣ ዶሮ መግዛት አለብኝ።
አዎ
ሰው ልሆን እፈልጋለሁ።
አዎ፣ በዚህ ሰዓት
አንቺ ደግሞ መጣሽ በዚህ ሰዓት።
እንኳን አደረሳችሁ በል እስቲ። ለማንኛውም
እንኳን አደረሳችሁ። የምታውቁኝም የማታውቁኝም፣ በጦር ግንባር ያላችሁ እንዲሁም በህመም ላይ ያላችሁ እግዚአብሔር ይፈውሳችሁ፣ እግዚአብሔር ያድናችሁ። የታሰራችሁም እንደዚሁ ያስፈታችሁ።
አሜን።
አሜን። እንግዲህ ቄስ አደረግሽኝ።
አታጣም እኮ እንዴ፣ አታጣም። ወደ ኋላ መለስ ብዬ ስቆፍር እኮ ወደ ጾመ ድጓው ሰፈር ሄዳለሁ።
አዎ
ስለዚህ
እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም በምድር ሰላም በምድር ሰዎች ሁላችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም በምድር ሰዎች ሁላችሁ። ከዋክብት አበሩ መላእክት ዘመሩ ከሙታን ተነሳ የዓለም መድህን ክብሩ። እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም በምድር ሰላም በምድር ሰዎች ሁላችሁ። እሰየ ምስራች ሐዘኑ ተረሳ። አምላክ ለአዳም ልጆች ሞቶ ከተነሳ ሽማግሌ ወጣት ሁለት ወር ጦማችሁ እንኳን ለብርሃነ እንኳን ለብርሃኑ ትንሣኤ አበቃችሁ። እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። ሰላም በምድር ሰላም በምድር ሰዎች ሁላችሁ።
ተክሌ ኑሮህን በአሜሪካ መስርተህ ነበር። አሁን ጨርሰህ ተመለስክ ወይስ ሁለት እግር እዚህና እዛ?
አልጨረስኩም። እዚህም እዛም ነው።
ታያለሽ፣ እዚህ ቲያትር ሞቷል፣ የሚያይም የለም። አየሽው እና ብስጭት ነው ትርፉ።
ግን ከመጣህ በኋላ የአባወራ ጉዞ ለመድረክ አዘጋጅተሃል። የአርተር ሚለር Death of a Salesman አለማየሁ ገብረ ሕይወት የአባወራው ጉዞ ብሎ የተረጎመው ነው።
አዎ አዎ።
እንደገና ደግሞ መንታ መንገድን ሰርተሃል።
መንታ መንገድ።
አቀባበሉ እንዴት ነበር? ዝግጅቱስ? ለረጅም ጊዜ የተለየውን ብሔራዊ ቲያትር እንዴት አገኘኸው ተክሌ?
ብሔራዊ ቲያትር በአንዳንድ ነገሮቹ በአጠቃላይ እኔ በነበርኩበት ወይንም ደግሞ ፊት አባቶቻችን በነበሩበት ደረጃ ላይ የሚጠበቅ የለም፣ አይጠበቅም። ነገር ግን ጥሩ ጥሩ ሰዎችም አሉበት፣ ተቀብለውኛል፣ በደንብ ተቀብለውኛል። በደንብም የጠየኩት ሁሉ ተፈጽሞልኛል። በአስተዳደሩም በማን ያዘዋልም በኩል በስራ አስኪያጁ ማለት ነው፣ በገንዘብ አወጣጡም ደረጃ ረድተውኛል። ነገር ግን ነገ የሚባል በሽታ አለልሽ። ነገ ሁለተኛ አይመጣም ሰው።
አይም ቲያትር።
ቲያትር ማይም ገንዘብ ብትፈልጊ፣ ልብስ ብትፈልጊ፣ ምን ብትይ በፍጹም አይገኝም። አየሽው? እና ይጎትቱሻል፣ በጣም ይጎትቱሻል።
አጋዦቹ አይገኙም።
እኔ ገንዘብ አውጣና ግዛ አሉኝ። አውጥቼ ገዛሁ። ክፈሉኝ አልኩ። ወደ 150,000 ብር ወሰዱብኝ። ምክንያቱም በህግ አልወጣም አሉኝ። ቲያትሩ እኮ በህግ ተሰርቷል።
ሶስት ቦታ አወዳድረህ እንደዚህ አድርገህ ምናምን የሚል ህግ አለው።
አዎ፣ ግን ደረሰኝ አለው፣ ህጋዊ ደረሰኝ አለው፣ በደንብ ሁሉም አለው።
አይ አስቸጋሪ ነው እኮ አይደለ?
በጣም።
ይመስለኛል። እኔ እንግዲህ ቲያትር ይወድ ነበር የኛ ሀገር ተመልካች አይደለ? በጣም ይወዳል። በኋላ ላይ ይሄ ፊልም ላይ ትኩረት ሲደረግ ወደዛ ሄደ። አሁን ለመመለስ ወደ ቲያትር ለመመለስ ብዙ መልፋት የሚፈልግ ይመስለኛል ተክሌ፣ እና በቀላሉ ተስፋ እንድትቆርጥ አልፈልግም፣ ግን ልፋት ይፈልጋል አይደለ?
በጣም፣ በጣም። እውነት ነው።
ድካም ይፈልጋል።
በጣም በጣም ይፈልጋል።
ወደዛ መመለስ አለብን። ተወዳጅ የሆነ የጥበብ ክፍል ነው አንዱ ቲያትር። እና
እውነት ነው። አይተሽዋል እኮ አይተሽው።
በጣም።
አንቺም አቤም አንድ ላይ መታችሁ አይታችሁ የ15 ጊዜያን ማስታወቂያ እኮ ሰጥታችሁ በጣም ነው የማመሰግነው።
አዎ
እውነቴን ነው የምልሽ። በጣም ነው የማመሰግነው። ደግሞ በወቅቱም ተናግሬያለሁ ባገኘሁት መድረክ ላይ እርዳታ ነው ተገቢ ነው መደረግ የነበረበት።
አይ ድጋፍ ይፈልጋል እና ሁሉም መደገፍ አለበት ብዬ አምናለሁ ተክሌ።
በጣም በጣም። በጣም።
ብሔራዊ ቲያትር ብዙ ጊዜ እንግዲህ የአዲስ ዓመት ዝግጅት አዲስ ዓመት ይዘጋጃል፣ እስከ መስቀል ድረስ ይሄዳል። ግን ለትንሣኤ በዓል ምናልባት የስነ ስቅለት ፊልም ይታያል አደለ? ድሮ ድሮ ደግሞ ይሰሩ ነበር ይመስለኛል መድረክ ላይ አደለ?
እሁድ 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 አዎ፣ እሁድ ላይ የገና፣ የፋሲካ፣ የአዲስ ዓመት፣ የመስቀል በደንብ ይሰራ።
እሁድ ላይ፣ አዎ። ስራ አለ።
አዎ፣ አዎ።
አዎ፣ ስራ አለ። ትዝታ ምንድን ነው ልልህ ነበረ። የትንሣኤ በዓል ትዝታ ምንድን ነው ተክሌ?
እንግዲህ ይቅርታ ልታስጠይቅኝ ይመስለኛል። የምር ለመናገር ወደ ኋላ ተመልሼ ራሴን ስመለከተው በእነዚህ በበዓል ነገሮች ደስተኛ አይደለሁም። ባለቤቴ ናት ደስተኛ የነበረች እና አሁን ባለቤቴን የግድ ማስደሰት አለብኝ። ግን ብሔራዊ ቲያትር ብሄድ ደስ ይለኛል።
የዛን ቀን?
አዎ፣ የዛን ቀን ደስ ይለኛል እና እናቷንም መጠየቅ አለብን፣ አባቷንም መጠየቅ አለብን እና በአሁኑ ሰዓት ባለቤቴን ይቅርታ ከመጠየቅ ውጭ ሌላ ምንም መንገድ የለኝም። ይሄው ደግሞ አሁን እዛው ጥያት መጣሁ። አየሽ፣ አዎ፣ አሳዛኝ አይደለም?
አሜሪካ ነገር።
እውነቴን ነው የምልሽ። ልጆቼ ከምን ምን ይማራሉ በዚህ ውስጥ? አየሽው፣ በበዓል ውስጥ ምን ይማራሉ?
በፊትም እንግዲህ ቲያትር ቤት ነው የምትሄደው።
አዎ፣ እነሱም ደግሞ ይዣቸው ብሄድ ደስ ይላቸዋል።
ወደ ቲያትር ቤት።
ወደ ቲያትር ቤት ይሽ
ጥሩ ነው እኮ ታዲያ። በጣም ጥሩ ነው።
ነው። ግን ቤተሰብ እና ጎረቤት እነዚህ ለቅሶ የሚባሉት ነገሮች እኔ ጋር የሉም የሉም። አሁን ሳስባቸው በጣም አሳዛኝ ህይወት ነው።
ማህበራዊ ህይወት የሚባለው።
በጣም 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 ምልሽ ቃል የለኝም፣ መግለጫ ቃል የለኝም። እንዴት እንደሚጎዳ ልነግርሽ አልችልም።
ልክ ነው።
እንዴት እንደሚጎዳ።
ልጆች ጋርና ባለቤትህ ጋር ይገባኛል። አዎ። አሁን ታዲያ እንግዲህ ለባለቤትህ ሙዚቃ እንምረጣ አይሻልም? የትኛው ይሻልሃል? የጥላሁን ገሰሰ ይቅርታ ለምናለው ይሻላል?
እሱ ይሻላል። አዎ። እሱም ሌሎችም አሉ። እሱን አድርጊልኝ።
አዎ። አንተ የምትመርጠው የለም እንዴ ተክሌ?
ይኸውልሽ እንግዲህ የምያዝበት መንገድ አላጣም። የለ የጥላሁን የማውቀውን የጥላሁን ይቅርታ ለምናለሁ።
ይሻላል። አዎ ይሻላል።
በጣም ጥሩ ነው። እንደውም ቲያትር ሰርቼበታለሁ።
ኧረ እባክህ።
እውነት ቆይ አመጣልሻለሁ።
እሺ። በጣም ብዙ ስራ ሰርተሃል ተክሌ። እኔ እንደው ቅድም ሳስተዋውቅ ከላይ ከላይ ያለውን ነገር ነው ያስተዋወቅኩትና ወደፊት ያው በደንብ ወደ ቃለ መጠይቁ እየገባን ስንሄድ እያነሳናቸው እንሄዳለን ሁሉንም ቲያትሮችና በጣም ብዙ ስራ ሰርተሃል። አሁን ይሄንን ለሚያዳምጡ ሰዎች መቼም ተክሌ ደስታ ማን ነው ለሚሉ ተዋናዩን፣ አዘጋጁን፣ ተክሌን ለሚያውቁት ከመሰረትህ ለማስተዋወቅ ወደ ልጅነትህ ልወስድህ ነው። ተክሌ፣ የተወለድከው ኮረማሽ፣ ነፍስ ያወቅከው ቡልጋ መስኖ ማርያም ነው።
እሺ። አዎ።
አባትህ አቶ ደስታ ይርዳው የአጥቢያ ዳኛ ነበር።
አዛዥ ደስታ ራስ አበበ አረጋይ አዛዥ ብለው የውስጥ አርበኛ ነበር።
አዛዥ ናቸው።
የራስ አበበ አረጋይ የውስጥ ነበረ።
ነበሩ።
የውስጥ አርበኛ ስለሆነ ከጣሊያኖቹም ጋር በአንዳንድ ነገር ስለሚገናኝ ያን ይዞ ስለሚመጣላቸው የነገረኝን ነው።
አዎ
ያን ይዞ ስለሚመጣላቸው ያቀርቡታል። በጣም ያቀርቡት ነበረ። በጣም ያቀርቡ ነበረ ይላል እና አዛዥ ደስታ ይርዳው ይባላል።
ይባላሉ። የአጥቢያ ዳኛ ነበሩ። አንተ ልጅ በነበርክበት ጊዜ በኋላ
የአጥቢያ ዳኛ በኋላ ነው በኋላ ነው። አዎ በኋላ ያው አገር ከተረጋጋ በኋላ በሙግት ነው ያገኘው እሱ ነው። እንደዛ የውስጥ አርበኛ ነበር።
አርበኛ ነኝ። አዎ
የውስጥ አርበኛ ነበር። ከሱም ሳይሆን ይቀራል መሰለሽ በአንዳንድ ነገር አሁን ከቤተሰብ የቤተሰብ ጣጣ ከዛም እሱም ግድ የለውም ለቤተሰብ። አይ አዎ።
ስራ ላይ ናቸው።
እና ሙግት ነው ሁልጊዜ አየሽው ከሱ የሚመጣ አዎ ከሱ የሚመጣው ነገር ሳይኖር ይቀራል ብለሽ ነው።
ከአንዱ ወደ አንዱ እየሄዱ ነው።
እንደዛ ነው የኔ ህይወት። እና ውስጤ ደግሞ ብዙ ነገሮች አሉ። አየሽው በእንጀራ እናትም አድጌያለሁ።
አባትህ 7 ጊዜ አግብተዋል።
አዎ 7 ጊዜ አግብተዋል።
እንግዲህ
ግን በይበልጥ የማውቃቸው ሶስቱን ነው።
ሶስቱ
ሶስቱን በደንብ አውቃቸዋለሁ። በደንብ በደንብ አውቃቸዋለሁ።
ይሄ በድርሰት የምናውቀው አይነት ግንኙነት ነው የነበራችሁ ወይንስ ጥሩ ግንኙነት ነበራችሁ?
ምን መሰለሽ አሁን ለምሳሌ ትምህርት ቤት ልሄድ እናቴ ሀገር ባህሉ የትምህርት ደረጃም ትፈልጋለች፣ በእምነቱ አካባቢ ማለት ነው። እዛ ደግሞ የገጠመኝ ብዙ ችግር አለ። ለእኔ እንግዲህ ባህሪዬም ጭምር ሳይሆን አይቀርም ይሄ የመቻል እና የነገ ለነገ ግድ የለም የሚለው ነገር አይስማማኝም በፍጹም። ያሁኑ በአሁኑ
ይሄን ሁሉም ሰው የሚያውቅ መሰለኝ። ይሄን አሁንም የሚያውቁ ሰዎች የሚያውቁ ይመስለኛል
ምንም ጥርጥር የለውም። አሁን ማታ እኮ ስቃጠል አድራለሁ። የእውነት ነው የምልሽ። ወይ ተሳስቼ ነው የተናገርኩት ወይ ደግሞ ምን አለ ባሳልፈው አልና ስቃጠል አድራለሁ።
ብለህ ትላለህ፣ ግን ማሳለፍ አትችልም።
አልችልም። አንዱ ችግሬ ይሄ ነው። አየሽ እጄም እግሬም አያርፍም እኮ አሁንም ይኸውልሽ አሁን ስንት ቁጣ እንደደረሰብኝ እኔ ነኝ የማውቀው።
ወደ ስራ ችግር አለ።
አለ
እናትህ ወይዘሮ ወርቅነሽ ወልደየስ ናቸው።
አዎ። በነገራችን ላይ ወልደየስን አላውቀውም፣ አላውቃቸውም።
አያቶቹ የሉም። አዎ
እነሱም አላስተዋውቁኝ፣ እኔም አላውቃቸው። ወንድሞቿን ግን ለተወሰነ ጊዜ ተጉለት ሄጄ ያው በሐዘን ነው በኋላ ለበለጠ እያዘንኩ እያዘንኩ ነው የመጣሁት እና ወንድሞቼንም በእናቴ በኩል ያሉትን አላወቅኩም።
ያሉ
አንድ ወንድም እዚህ አዲስ አበባ ግን አግኝቼዋለሁ። አራት ሴቶች እዚሁ አዲስ እህቶች አሉኝ።
እህቶች አሉ።
አንዷ ሙሉ በሙሉ ከሌላ ነው የተወለደች። ሶስቱ በባል ነው የተወለዱት። አራቱ በባል ነው የተወለዱት። እኔ ደግሞ ያው እንግዲህ ተመልከቺ፣ አዎ ከሌላ ቦታ ነው የተወለድኩት።
አንድ ልጅ ከአባትህ። አይ እንደዛ ነበር እኮ አይደለ? ወንዶቹም ብዙ ያገባሉ፣ ሴቶቹም ብዙ ያገባሉ እኮ እኛ ሀገር
የእናቴ የጣሊያን መምጣት መሰለኝ እንደዛ ያደረጋት፣ ከሀገር የሚያስወጣት እሱ መሰለኝ ልጆቿን ፍለጋ። እንደ ዛሬ ልጆችን አገናኙኝ የሚባል ነገር የለውም። በዚህ በኩል ነው ሲባል እዛ አንድ ዓመት ትቀመጫለሽ፣ በዛ በኩል ሄደዋል ስትባይ 2 ዓመት ልትቀመጭ ትችላለሽ። እንደዛ ነው ኮረማሽ የሄድኩት ማለት ነው የተወለድኩት እኔ ልጆቿን ስትፈልግ እንደዛ ነው።
ትዳር ይመሰረታል። አዎ አዎ፣ ይገርማል እኮ።
አዎ
ትዝ ይልሃል ግን አካባቢው አሁን የዚህ የኮረማሽ መስኖ ማርያም።
የፍርድ ቤቱ አካባቢ አንድ ጊዜ ሄጃለሁ። የፍርድ ቤቱ አካባቢና በጣም ትልቅ ድንጋይ ነበር። አሁን እዛ ቦታ ሲሄድ ድንጋዩ አለ፣ ግን ትንሽ ነው።
አዎ በልጅነትህ ነዋ እሱ።
አዎ አዎ ግን ትንሽ ነው እና ልውጥ ውጥ ይልብሻል ሁሉ ነገር።
አዎ አዎ
ዛፎችም ነበሩ፣ ዛፎቹም ያን ያህል አይደሉም። ያኔ ትልልቅ የነበረ ነገር ሁሉ ለእኔ በጣም ያንሳል።
ያንሳል
አዎ ፍርድ ቤቱ በጣም ሰፊ ነበር፣ በጣም ጠበበብኝ። ፖሊሶችም አለባበሳቸው ምና ይገርመኝ ነበር።
ያን።
አይሆንም፣ አልመጣልኝም።
ግን አባትህ ጽሁፍ ያሰሩህ ነበር ይመስለኛል አይደል?
አዎ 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 አዎ
የፍርድ ሂደቱን ንገረን እስቲ ተክሌ ስለሱ። የክርክሩ ምንድን ነው? ብዙ ጊዜ ክርክሩ ያው መሬት ነው መቼም።
የመሬት ነው፣ የከብት አፈላማ እሱ ነው።
አዎ አዎ። አፈላማ እንግዲህ ለዛሬ ልጆች እንንገራቸው።
Okay ምንድን በላብኝ ነው።
ከብት እርሻዬ ውስጥ ገብቶ በላብኝ ነው። አዎ
አዎ በላብኝ ነው እና በሱ ነው የሚከራከሩት።
እሺ።
ሌላው ብዙ ምክንያቶች አሉ፣ ብዙ ምክንያቶች አሏቸው የሚከራከሩ እና እዛ ውስጥ ከሳሽ ያው ማመልከቻ አጽፎ ይመጣል፣ ይነበባል። ከተነበበ በኋላ ማብራሪያ አለ ወይ ምናምን ይባላል። አጫጭሮች ናቸው እንትኖቹ፣ የክስ እንትን ማመልከቻው ራሱ አጫጭር ነው።
ጸሐፊዎቹም ያውቃሉ መሰለኝ። እንደዚህ አድርጎኝ እንዲህ አደረገ፣ በዚህ በዚህ ምክንያት ነው እንዲህ እንዲህ አደረገው የምትል አጫጭር አረፍተ ነገር እንደውም ነጠላ ሰረዝና አራት ነጥብ የሚበዛቸው ናቸው። ከዛ በኋላ አሁን እነሱን እንዲያብራራ ይጠይቃል ከሳሽ ማለት ነው። ልክ ሲጠየቅ አሁን እሱ በገባ ሁኔታ ከሳሽ አቶ ከሌ ይለኛል እኔን ይህንን ይህንን ይህንን፣ እሱ ደግሞ የበለጠ ያሳጥረዋል።
ለመጻፍ እንዲመች ላንተ።
በቃ ገብቶታል ነገሩ። ስለዚህ ያቺ ነገር ጭብጧ ዋናዋን ነገር ነው የሚፈልገው።
ጭብጧን ነው በቃ።
እሷን አስቀምጣለሁ። እሺ በዚህ ጉዳይ ላይ ይላል፣ ሌላውንም ይጠይቃል። እሱም ደግሞ ለዛ መልስ አለው። እነዛ መልሶች በደንብ ጠይቆ ተረድቶ በደንብ ከገባ በኋላ አቶ ከሌ የሚለው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ጻፍከው? አዎ ጽፌያለሁ። ይያዛል በቃ። ከዛ በኋላ ሲፈረድም ቀላል ነው፣ ቀላል ነው።
ግልጽ ነው።
አሁን ምንም አይከራከሩም። አንዳንዶቹ ተነቃብን አይነት ነገርም አላቸው እንደሚገባኝ።
ለአንተ ግን ጠቀመ።
በጣም። ይሄ አሁን ለቲያትር አጻጻፍ ለእኔ ጠቀመኝ እሱ ነው። በኋላ ነው የገባኝ። ክርክር ነው፣ ክርክር ነው።
ክርክር ነው፣
ቲያትርም እንደምታውቂው ክርክር ነው። አየሽው፣ እንደዛ ነው።
Conflict።
ምክንያታዊ ነው፣ ምክንያታዊ ነው። በዛ ላይ እንግዲህ እነ አብዬ መንግስቱንም ትንሽ ጊዜ አግኝቻቸዋለሁ በስራዎቼ። የእሳቸው ደግሞ በጣም አስገርሞኛል። 12 ገቢር ብዬ ጽፌያለሁ።
እሺ።
አዩት፣ ይገርማል አሉ። ርዕሱን ገና ሲያዩት ደብዳቤው ነው ግን በኋላ ገለጥ ገለጥ ሲያደርጉት አንደኛ ገቢር፣ ሁለተኛ ገቢር፣ ሶስተኛ ገቢር
12
ሆኗል። ዝም አሉኝ፣ ተቀበሉ። ከዛ በኋላ እንግዲህ አንብቤ እጠራሃለሁ አሉኝ። እሺ አልኳቸው። ከዛ በኋላ በቀጠሮ ተገናኘን። ትናንትና ይገርምሃል ዝናብ ነበር አሉ። ምን ሊሉኝ ነው ስል አንድ ወዳጄ እስቲ ወጣ ብለን እንደው ቀዝቀዝ ስላለን እንደው ሞቅ በሚል ቦታ ላይ ብንገናኝ አለኝ። አረ አንድ ወዳጄ ባለ 12 ገቢር ጽፎ እሱን አንብብልኝ ብሎኝ መከራያን እያየሁ ነው አልኩት። እንዴ 12 ገቢር ያለው ቲያትር አለ እንዴ አለኝ አሉ። ልጄ ደከምክ አሉኝ። በቃ 12 ያልከው ነገር 12 ነገሮች ሊወጣልህ ይችላል ካሰብክበት፣ በቀር ግን ሊሆን የሚችል ነገር አይደለም እና ብለው ማስታወሻ እንድጽፍ አደረጉኝ። አዝነውልኛል። ምክንያቱም ጭብጥም አለኝ እዛ ላይ ደግሞ ጦር ግንባር ሄጄ ነው የጻፍኩት። አየሽው፣ ያ ያ ሁሉ አለ። ያነሷቸው ነጥቦች ቀላል ነጥቦች አይደሉም። እና ይሄን እንዲህ ብታደርገው፣ ይሄን እንዲህ ብታደርገው፣ በዚሁ መልክ ይሄኛውን እዛ ጀግና ያደረግከውን ሌላ ነገር ፈጥረህለት ታሪክ ፍጠርለት እና ጀግና ጥሩ ጀግና።
ጥሩ አስተማሪ ነበሩ እሳቸው።
በጣም በጣም ጽፌላቸው መጣሁ። አንደኛ ገቢር የሚባለው ነገር ነገሩኝ። ገቢር የሚባለውን ነገር ትዕይንቶች፣ በትዕይንት መጣ አንድ ገቢር፣ ሁለት ትዕይንቶች፣ ሶስት ትዕይንቶች፣ መብራት ሲጠፋ ምናምኖች፣ ሰው ሲገባ ትዕይንት ሊባል እንደሚችል አስረዱኝ። አየሽው? እኔ ወጋየሁ ንጋቱም አስተምሮኝ ነበር ይህን ነገር፣ ደበበ እሸቱም አስተምሮኝ ነበር። አስተማሪዎቻችን እኮ ወጋየሁ ንጋቱ፣ ደበበ እሸቱ፣ ሃይማኖት አለሙ፣ እነ አውላቸው ደጀኔ፣ እነ ተስፋዬ ሳሉ፣ ልብ አድርጊ፣ አዎ።
ትልልቅ ሰዎች።
በሁለተኛ ደረጃ ሴቶቹ እነ እትዬ አስናቀች የሚሉት ነገር አላቸው። እንዲህ መደበኛ እንዲህ ብሎ ምናምን ተራ እንትን ባይሉሽም ያለፉበትን ይነግሩሻል።
በተግባር ያዩትን ነው የሚናገሩት።
በተግባር ያዩትን ይነግሩሻል። እና ሌላው እነ ገብረ ክርስቶስ ደስታ ጋሽ ጸጋዬ ያመጣቸዋል። ስለ መድረክ አያያዝ፣ ስለ ስዕል። አሁን ይሄ አርበኛው ደንበል ብሎ ሲል እንዴት አርበኛው ደንበል ምንድን ነው ሜካፑ ምን መሆን አለበት? እነዛን ነገሮች ይገልጽልናል። አይ ገብረ ክርስቶስ።
ገብረ ክርስቶስ።
በሁለተኛ ደረጃ ይሄ የመድረክ አያያዝን፣ የመጋረጃን፣ የቀለሞችን አገባብ ብዙም አልሰራንባቸው እንጂ እነሱን ነግረውናል፣ አስተምረውናል። ስለዚህ አብዬ መንግስቱ ያንን ሲያስታውሱኝ በጣም ገባኝ እና ለሶስት ጊዜ አገኘኋቸው። ለአራተኛ ጊዜ ግን ቢደውልልኝ ጀመር። ለምን እኔ ጋር አትመጣም እያሉ፣ ለምን እኔ ጋር አትመጣም፣ ለምን እኔ ሳስተምር አትመጣም ይሉኝ ነበር።
ዩኒቨርሲቲ ያስተምሩ ነበር የዛን ጊዜ።
አዎ፣ ለምን አትመጣም፣ እኔ በማስተምርበት ጊዜ ና ናና ተማሪ ይሉኝ ነበር።
የብዙ ሰው አስተዋጽኦ ነው። እውነትህን ነው።
አዎ፣ እና አልሄድኩም። ያሳዝነኛል። አሁን ይህንን ይህንን ባለመሄድ የዛ በጣም አዝናለሁ።
አዎ፣ ግን ደግሞ አዎ፣ ብሔራዊ ቲያትር ደግሞ ስራ አለ፣ እሱ ይዛል።
እሱ አለ፣ የሚለቀኝ ነገር የለም።
አዎ።
በተለይ ዲሲፕሊን ኮሚቴ ነኝ፣ ሰብሳቢ ነኝ።
አዎ፣ ከባድ ነው።
አዎ፣ የብዙ ስራ ባለቤት ነኝ።
አዎ፣ እንዴት እሺ፣ እሺ ተክሌ
ታየዋለሽ። የጦር ኃይሎች የሬዲዮ ፕሮግራም አለ፣ ብዙ ነገር አለ።
ብዙ ነገር እናነሳዋለን።
አዎ፣
አዎ እናነሳዋለን እሱን ሁሉ። ግን ያው በልጅነትህ እንግዲህ ወደ ድራማ የወሰደህ የአባትህ የአጥቢያ ዳኝነት
በኋላ ነው እሱን ያስታወስኩት።
የችሎት በኋላ ገባህ።
በኋላ ገባኝ። አየሽ፣ በጣም ገባኝ። ሌላው እንግዲህ ትምህርት ቤት ሰብአ ሰገልን ደግሞ ተጫውቻለሁ።
እዛው ሳንወጣ ከመስኖ ማርያም ከኮረማሽ ሳንወጣ ተክሌ መስኖ ማርያም ላይ ነን አሁን።
እሺ፣ okay፣ እሺ። ኮረማሽን ማወጥተናል። ምናወራ መስሎ ማርያም ላይ ያለን ከሰምን ተሻግረናል።
ከሰምን ተሻግረናል።
አዎ
አዎ። ስለዚህ ከብትም ትንሽ ጠብቀሃል።
አዎ አዎ፣ በደንብ
እድገትህ ከእናትህ ጋር ነው አይደለ?
3 ዓመት ይመስለኛል።
እውነት
እውነት ለ3 ዓመት ከዛ በኋላ ወጣች። ስትገባ ያላሰበችው እኔም በኋላ ያወቅኩት የተረዳሁት የህዳር ማርያም ዕለት ነው ይዟት የገባው። የህዳር ማርያም ዕለት ይዟት ሲገባ የደገሰችውን ሴት አስወጥቶ ነው።
ኃይለኛ ናቸው አባትህ።
በጣም ማን ይናገራል? ማን ይናገራል? ተሟጋች ነው። በዛ ላይ ቆንጆ ነው። አለባበሱ ሁሉ ሌላ ነው። የምር ነው የምነግርሽ።
ለዚህ ነው እንግዲህ
አዎ። እና እሷን ደግሞ አስተርዮ ማርያምን አስደግሶ ነው ያስወጣት። ለእኔ ስትል ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች።
አስቸጋሪ ነው አይደለ?
በጣም በጣም ደግሞ ይመታኛል።
አዎ። እና ከእናትህ ጋር ብዙ ጊዜ ግን ትዝታው አለ አይደለ?
እሱ ከባድ ነው። እሺ አሁን እናት በሚለው ነገር ላይ አንዳንድ ነገሮችን ስከታተል እናቴ እንደዚህ አድርጋለኝ፣ እናቴ እንደዚህ ብለው እንዲህ ሳስብ እኔ ግን አላልኩም።
አዎ።
አየሽ፣ አልገባኝም። ምክንያቱም የእናትን ውለታዋን እናት የሆነችውን ሕይወት ለመኖር አልቻልኩም፣ ለማሰብም አልቻልኩም። ለምሳሌ ይዛኝ ሄደች። እንዲዎችን ልንገርሽ፣ ሌላ በሰፊው ልናወራ እንችላለን። ተጉለት ይዛኝ ሄደች። አልወደዷትም ወንድሞቿ።
ለምን መሬት ሊካፈሉ መጡ ነው?
የመሬት እኔ መጣሁ እዛ አየሽው እንግዲህ ልብ አድርጌ ቡልጋ ለመስኖ ሩቅ ሆኖ ለእንትና ለተጉለት ሩቅ ሆኖ የመጣበት የማይታወቅ ሆንኩ ማለት ነው።
አዎ። ወንድ ልጅ ይዘው መጡ። ለተጉለት
ሳስበው መራራ ነው፣ የመጣበት የማይታወቅ
መሬቷ አነስተኛ ስለሆነች ያን ሊካፈል የመጣ በሙሉ እንደ ጠላት ይቆጠራል ማለት እኮ ነው አይደለ?
ምንም ጥርጥር የለውም። ደግሞ ሁልጊዜ መሬት ወንድ ነው።
የሀገራችን እኮ ነው።
አየሽው፣ ሴቶች ያው አገልጋዮች ናቸው እና ያመኛል።
አዎ ናቸው። አዎ አዎ
ጽሁፎችም ላይ ያየሻቸው እንደዚህ አይነት ነገሮች አሉ፣ የሴቶች ነገሮች አሉበት።
አሉ አሉ። አዎ
ግን እናቴን የሚገባትን ክብር ለማየት የቲያትር ጥበብ ደግሞ ጋረደኝ። አየሽው፣ ከቲያትር ቤት በጣም በጣም በቃ ቀናተኛ አይደለችም እንዴ ቲያትር?
ይሰርቃል አይደለ? እሱ ደግሞ ሰውን በጣም
ቀናተኛ እኮ ናት።
እና ገባህ እዛ መጀመሪያ ላይ እንዳልከው
አኮረፈች፣ እናቴም አኮረፈች። ምናልባት ባለ 8 ቀን ያህል እንደዚህ ተቀምጠናል ይመስለኛል። በኋላ ነው ነገሮች እየገቡኝ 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 ሲሄዱ እሷ ምርም ብላ ከዛ ስትወጣ በቃ ተበሳይታ ስትወጣ አዝላኝ ዳገት ቁልቁለት ስትወርድ በእጇም ይዛኝ እንትን ስል ምንድን ነው የሚል ጥያቄ እንኳ የመጠየቅ አቅምም አልነበረኝ።
ልጅ ነህ።
ምንድን ነው የሆነው? ምንድን ነው የሆነ? አይ የአሁን ልጆች እኮ ይጠይቁን ምንድን ነው ሊሉ ይችላሉ። ለእኔ አልገባኝም። አየሽው፣ እኔ አልገባኝም ነበር። በኋላ ናት እዚህ አክስቴ አረቄ ከመስኖ ማርያም ይዤ እሷ ጋር ሄድኩኝ እና ሲሄድ እሷ ናት ነገሮችን በሙሉ ያነሳችው። እንደዚህ ነው አገር ቤት ሆቴል እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው ብላ ነፍስ ካወቅኩ በኋላ ነገረችኝ። ግን ለእኔ አይገባኝም። ያም አየሽው አይገባኝም። የክርስትና አባቴ ጠበቃ ናቸው። ልብ አድርጊ። የጡት አባት እዚህ አዲስ አበባ መጣ፣ ጠበቃ ጡት ጠባ። የአባቴን መሬት ለመካፈል ነው በኋላ ነው የገባኝ።
እንዲያግዙህ ነው።
ታዲያ አየሽ
የዛሬው ጥቁር የጨዋታ እንግዳችን ተወዳጁ ተዋናይ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ተክሌ ወደ ቄስ ትምህርት ቤት መጀመሪያ ገባህ፣ ግን አልቆየህም።
አልቆየሁም።
ወደ አስኳላ ነው የገባሁ።
አዎ አልቆየሁም። እዛም አልተመቸኝም፣ ሊሆነኝ አልቻለም።
ቀጥል። አዎ።
እሱም ብስጩ ነኝ ደግሞ ብቸኛ መሆን ይሻለኛል። ከብቶችም ስጠብቅ እንደዛ ይሻለኛል።
ብዙ ቤተሰብ ውስጥ ማደግ እኮ አንዳንዴ ይጠቅማል አደለ?
ለእኔ አልጠቀመኝም።
አዎ፣ አንተን የባሰ ቆጭባራ ነው ያደረገ።
አዎ፣ በታናሽ 10 ወር የምበልጠው ልጅ ነበረ። እንዲሁ ከፈታቸው ሴቶች እንደገና የመሄድ እንትን አለው እና እሱ ልጅ ተወለደ ማለት ከመጀመሪያ 9 ልጆች አሏቸው። ማን ነው 8 ልጆች ነበሯቸው። 9ኛ ተወለደ። ርስትም አንድ ላይ ያላቸው የኩታ ገጠም ነው ርስታቸው እና የሚገናኙበት ብዙ መንገድ አለ።
አለ። አዎ።
በከብቱ በምኑ በምኑ እና ማነው እንደዚህ ሆነው ምናምን ወሬ ሲመጣ አይ ከዛ በኩል እኮ ከብቶች መጥተው በልተውት ነው ምናምን ሲባል እቺ ሴትዮ ምናምን የሚለውም ነገር አለው። በኋላ በኋላ የተረዳሁት እና ትልልቆቹ በታናሽ ያስመቱኛል። አይሽ ምን አይነት ስሜት እንዳሳደሩብኝ፣ ምን አይነት ጉዳት እንዳለኝ አሁን ሳስቤ ስነ ልቦና ምናምን የሚባል አላቅም። ወደዛ መሄድ ይኖርብኝ ይሆን? ይሄን ብልጭ የሚልብኝን ነገር
እንትን ለማለት አዎ
መሄድ ይኖርብኝ ይሆን አላቅም።
ያለህበት ሀገር እኮ ለእንዲህ አይነት ነገር ፍቱን መድኃኒት አላቸው።
እዛም ደግሞ ምን ሆነ መሰለሽ፣
ባህሉ ደግሞ የተለየ ነው።
እዛም ሰዎች አገኘሁና ለራሴ አለቃ ሆንኩ። አሜሪካ በምሰራበት 91 ሰዓት ሰራለሁ። ይሄን ታውቂያለሽ?
በሳምንት ውስጥ
በሳምንት 91 ሰዓት ሰራለሁ።
በጣም ብዙ ነው።
በጣም ብዙ ነው። በጣም
ይፈቀዳል እንዴ? ይፈቀዳል እንደዚህ መስራት?
ሁለት ቦታ ነው። እኔ ነኛ ያን ያደረግኩት። አየሽው፣ ልጆች መኪና ይፈልጋሉ፣ ባለቤቴ መኪና ትፈልጋለች እና ደስ ብሏቸው እንዲኖሩ እፈልጋለሁ። እዛ ላይ ለእናቴ ልጅ ባልሆንም ለልጆች አባት ሆኛለሁ።
ጥሩ ነው እኮ በጣም። እንመለሳለን ወደዛ ተክሌ፣ ወደዛ እንመለሳለን። መስኖ ማርያም አራተኛ ክፍል ድረስ ተማርክ አደለ?
ትንሽ አዎ አዎ፣ ሾላ ገበያ አራተኛ ክፍል፣ ከዛ በላይ ትምህርት የለም።
አዎ። ትምህርት የለም።
ለመጀመሪያ ቁምጣ የለበስኩት ጥብቆዬን አውልቄ ቁምጣ የለበስኩት ሾላ ገበያ ነው።
ጥብቆን አውልቀህ እሺ።
መንግስት ነው ያለበሰኝ።
እንግዲህ ከአራተኛ ክፍል በላይ ለመማር ነው እንዴ ሾላ ገበያ ስትመጣ?
እንትን ትሄጃለሽ እስከ ስምንተኛ ክፍል ደግሞ
የት ነው ያለው? ደብረ ብርሃን?
አይደለም ኮረማሽ።
ኦ ኮረማሽ ነው።
አዎ እዛ ያሉ ሰዎች ከነዚህ ከነ ኃይለማርያም ማሞ እንደዛ እንደዛ አይነት ሰዎች ኮረማሽን ከፍ አድርገውታል። ከዛ ከኮረማሽ ደግሞ የት ትሄጃለሽ? ደብረ ብርሃን ትሄጃለሽ።
ወደ ሁለተኛ ደረጃ ለመግባት።
ከደብረ ብርሃን ወደ አዲስ አበባ ትመጫለሽ።
አዎ።
ወደ ዩኒቨርሲቲ ነው የምትመጪው።
አንተ ወደ ኮረማሽ ከአራተኛ ክፍል በላይ ሄድክ።
ከኮረማሽ በቃ አራተኛ ክፍል እዛ ጨረስኩ። እንግዲህ ምን ልሆን እንደምችል አላውቅም። የነገርኩሽ ነገር አለ።
አዎ።
በቅሎ ጠፋ።
የተቀመጥክበት ቤት ያሉ ሰዎች
አዎ
አገልግሎት እየሰጠህ ነው የተማርከው።
አዎ አዎ። ደግሞ ልጆች አሉ ማስጠናቸው የእነሱ ልጆች እንደዛ ነው።
እሺ። በቅሎ ጠፋ።
በቅሎ ጠፋ፣ ተደበደብኩ። በቅሎ ደግሞ ኮቱ ገበያ ተገኘ። እኔ ደግሞ አቄምኩ። ከዛ በኋላ ከነዛ ሰዎች ጋር መኖር አልፈለኩም።
ድሮም እንዳውነህ አልፈለክም።
አየሽ፣ ወደ አዲስ አበባ ከዛ በፊት አዲስ አበባ መጥቻለሁ እህቶቼ ጋር።
ተነሳህና ወደ አዲስ አበባ መጣ። እናት ይዘው መጥተዋል፣ አስተዋውቀዋል።
አዎ አረቄ ይዤ። አዎ አዎ። ግን አየሽ፣ አብረሽ ማደግ አለብሽ፣ አብረሽ መኖር አለብሽ፣ አብረሽ መኖር አለብሽ። የምታየው ነገር፣ ለልጆች የሚደረገው ነገር፣ አንቺ እንደ ልጅ ስትመለከቺ ብዙ የሚሰማሽ ነገር አለ እና ሌላው ደግሞ የመቻል የሚለውን ነገር፣ ዓላማ የያዘ ስሜት፣ እነዚህን አላገኘኋቸውም፣ አላደግኩባቸውም። አየሽው፣ ለምሳሌ ከእንጀራ እናቶቼ ውስጥ ልጆች አሏቸው ነበሩ። አየሽው፣ እና እንደዛ በጣም በጣም ይደረጋል።
ልዩነት ሲደረግብህ አንተ አንድ ቀን አታድርም እዛ።
አየሽ፣ በጣም ይደረጋል፣ በጣም ይደረጋል። እነሱም አይኖሩ ደግሞ ወንድሞች አሉ።
አዎ።
ለማት ገልብጠው ይዘው ይሄዳሉ ወደ እናታቸው። አየሽ፣ እና ያ አለ።
ለማንኛውም አዲስ አበባ መጣህና እህትህ ቤት ነው የተቀመጥከው።
እቴ ቤት ተቀመጥኩ። አሁን እቴ ቤት ተቀመጥኩ። ያው ትምህርት ቤትም ተገኘልኝ። ትምህርት ቤትም ጋር ኮልፌ እዛ ገባሁ።
ኮልፌ ነው።
እዛ ደግሞ ድጓ መግዛት አለብህ ተባልኩ። እሱን ማን ይግዛ?
ውድ ነው ድጓ።
12 ብር አሉ። ውድ ነው ማለት ነው። 12 ብር ለእነሱ።
አዎ በጣም።
በቃ ከዛ በኋላ እዛም አልተመቸኝም እና ምን እንደማደርግም ግራ የገባኝ ሰዓት ነው። እንግዲህ ሰለሞን ደግሳ የሚባል የወለጋ ልጅ ድልድይ ላይ ቁጭ ብዬ ድልድዩ ላይ ነው እንደዚህ ተቀምጬ እየሮጡ ልጆች አስከትሎ ይሮጣል። ምንድን ነው ምናምን ስለው አልጋ ወራሽ ወታደር ይቀጠራል ምናምን። እንግዲህ ትልቅ ሆኛለሁ አሁን።
አዎ 14 ዓመት
ተከተልኳቸው፣ አለቀ።
በራስህ ወሳኝ ነህ እንግዲህ አይደለ?
አዎ አዎ፣ አይ ምንም ችግር የለብኝም።
በዚህ ሂድ በዚህ ተመለስ የሚል የለም።
በዚህ በኩል ምንም ችግር የለብኝም። ለመወሰን ምንም ችግር የለብኝም።
አዎ
ውሳኔ መጥፎ ሊሆን ይችላል፣ እችለዋለሁ።
ግን በቃ
እኔ ያጠፋሁትን ጥፋት።
አልጋ ወራሽ ግቢ ተያይዛችሁ ሄዳችሁ?
ሄድን። ቁጫን ማለት ከመጣው ሰው በጣም ትንሾች ነበርን። እኔና እሱ በእድሜ ትንሾች ነበር እና እሱ ረዘም ይላል፣ እኔ በጣም አጭር ነኝ።
በእድሜ፣ አዎ።
የእሱ ቁመቱ ምናምን ሁሉ የረዘመ ነው። በጣም እንትን ነው። አየር ኃይልን እኮ ወለጋዎች ናቸው የያዙት። ክብር ዘበኛን እኮ እነሱ ናቸው የያዙት። ልብስም ሲያምርባቸው
ቁመታቸው
ምን ነው በሆንኩ እኮ የምትመኛቸው ናቸው። እና እሱ እንደዛ ነው ትንሽ። እና እዛ ቁጭ ብለን ምንድን ናቸው እዛ ጋር ምናምን ብለው አሉ ማለት ነው። ይሉ ይሉ ኑ ወደዚህ፣ ኑ ወደዚህ፣ ኑ ወደዚህ አሉ። መሮጥም ፈልጌ ነበር።
ሸሽተህ ለመሄድ።
አዎ። እና የግድ ብቻ ዙሪያው ደግሞ አጥር ነው። ወዴት ልሂድ? ሄድን። እጅ ንሱ፣ እጅ ንሱ፣ እጅ ንሱ፣ እጅ ነሳ። ቃሉን ሳይገባን በቃ። ከዛ በኋላ ሁኔታችን አይተው አሳዝነናቸው ይሁን አልገባኝም። እና ማን ነው ስምህ አሉ። ተክሌ፣ ተክሌ ደስታ። ከየት ነው የመጣኸው? ከቡልጋ፣ ቡልጋ ቡልጋ መስኖ ማርያም። ማንን ታውቃለህ? ባሻ ወልደ ጻዲቅን አሉ። ባሻ ወልደ ጻዲቅ ከአባቴ ጋር ሙግት የነበራቸው የአጥቢያ ዳኝነትን የተቀሙ ሰው ናቸው። እሳቸው የታወቁ ናቸው። ባሻ ወልደ ጻዲቅን እሳቸው ደግሞ የት ያውቋቸዋል?
ማያውቅ የለም። እሳቸው አዲስ አበባ ናቸው።
ሌላ ሲሉኝ ራስ አበበ አልኩ።
ከፍ አረከው።
ከፍ አደረኩት ወደ ላይ።
እሺ።
እንዴት ሲሉ እናቴ የልጃቸው ሞግዚት ነበረች። ዳንኤል አበበ ይባል ነበር። ይህን ሲያወሩ እሰማለሁ አሉ። ያዙት አሉ።
ይግባ ተባለ።
አዎ፣ ጻፉት አሉ።
ሰለሞንሳ?
ሰለሞንም የሆነ ነገር ተናገረ። እሱም ተመረጠ። ከኔ እሱ ትንሽ የተማረ ይመስለኛል። እዛው ትንሽ ሳያስብ አይቀርም እሱ።
ከፍ እውነት ነው።
አዎ፣ ደግሞ እውቀትም ነበረው።
እንግዲህ ተመለመላችሁ። ከዛ በኋላ ፈተና ይኖራል መቼም።
ፈተና አለ፣ ፈተና አለ። ተፈተን። ባለኝ ደረጃ ጎበዝ ነበርኩኝ እኔ። እንትናም እንደዚሁ ነው። ግን ፈተናውን ተፈትነን እርግጠኛ ሆነናል። ግን አንድ ልጅ አንደኛው ነው፣ ሙስሊም ነው።
እሺ።
እና በኋላ ነው የተረዳሁት። አንደኛ ይወጣሉ ሙስሊሞች። ለምን ወታደር እንዲሆኑ ይፈለጋል። በሁለተኛ ደረጃ ደግሞ መድሎ እንደሌለም ይፈለጋል። እንዴ ፖለቲካ ትምህርት ቤት አሁን በደርግ ጊዜ ገብቼ ነበረ። ወጥ ምናምን ይሰራል። አሁን እኔ hemorrhoid ያመኝ ነበረ እና ለብ ያለ ውሃ እፈልጋለሁ። ጓዳ ገባሁ። በዚህ በቲያትሩም በምኑም ያውቁኛል። ሲሰጡኝ ውሃውን እንደዚህ ይዤ ሳብ አድርጎ ጥልቅ አደረገው እንትኑ ቆቡን የእስልምናውን ማለት ነው። ከዛ ከእንትን ውስጥ በርሜሉ ወጥ ውስጥ ቀዳና ጥቂቶች ናቸው የገቡት። ያዘ ማለት ነው። እስላም ኮፍያውን አድርጎ ድስቱን ይዞ እንትን ሄደ። ሁልጊዜ ያዋለሁ። አሃ አልኩኝ። እኔ ከዛሬ ጀምሮ እስላም ነኝ አልኩ። ምክንያቱም ከላይ ከላይ ታዲያ አስጨልፎት ነው እኮ የወሰደው እና ጣፋጩ
ቆቡን አረገ በቃ።
አለቀ። እንደዛ ነው አየሽ።
ለማንኛውም ችሎታ እንግዲህ ትምህርት ይኖራችኋል፣ ማንበብ መጻፍ ትችላላችሁ። እሱ አይደለም የተፈለጋችሁት ለሙዚቃ ስለሆነ ድምፅ ተፈተናችሁ ወይ?
ምድር ጦር ሙዚቃ ተላክን።
አዎ፣ ምድር ጦር ሙዚቃ ተላካችሁ።
ተላክንና
እሺ።
የኔ ተራ ደረሰ። ፒያኖ ይዘዋል። ዶ ይሉኛል፣ ዶ እላለሁ። ሬ ይሉኛል። ሬ ያው ነው ድምፁ፣ ከኔ በኩል የሚወጣው ድምፅ ያው ነው። በኋላ ላይ ገባኝ። ቢሉኝ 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 አልሆነም።
ይሄ እንግዲህ የሙዚቃ የመጀመሪያው የኖታ ልክ እንደ ABCD ማለት ነው አይደለ?
አዎ፣ አዎ፣ እንደዛ መሆን ይህ ታውቀዋለሁ እኔ የከተማ ልጆች በደንብ።
ከፍ ዝቅ እያረክ ነበር።
አሁን ወደዛ ሁን አሉኝ። እዚህ ወደዚህ የተመረጡ ሰዎች አሉ፣ ወደዛ ሁን አሉኝ። ገባኝ። በቃ እኔ መውደቄ ነው ማለት ነው ከፈተናው። አሁን ከዛ በኋላ ለቅም አድርጓቸው እግራቸውን
ፈታኙን።
ፈታኙን ንቅ ወደቁ።
ተያይዛችሁ ወደቃችሁ።
በቃ ንቅ ምልሽ ይሄ ለማንገጫገጭ ምናምን ለመፍታት እጃቸውን እግራቸውን ፈለጉ። እኔ ደግሞ ጥርቅም አድርጌ ይዣለሁ። መሄጃም የለኝ ምናምን ምናምን እያልኩ አዩኝ። በኋላ ሲወድቁ ለቀኳቸው ማለት ነው። እና ሁኔታዬን አዩና በሉ በልዛ ሂድ ያሉ። በቃ ገባሁ፣ አለቀ።
እንደዛ ነው የገባኸው?
እንደዛ ነው የገባሁት። ግን በሙዚቃው ከዛም በኋላ ምንም የተሳካልኝ ነገር የለም።
ድምፅም ምንም?
ምንም ምንም አልተሳካልኝ። በኋላ ገብቶኛል። ግን በተለያዩ ነገሮች ደግሞ ራሴን እፈትን ነበር እዛ ውስጥ። አለቀ።
ስልጠና ተሰጣችሁ። ለማንኛውም ግን ደግሞ ወዲያው የታህሳስ መፈንቅለ መንግስት መጣ።
የማነው የታህሳስ ግርግር 5 ቀኑ በአምስተኛው ቀን ተኩስ መጣ። ጃንሆይ ደግሞ አልነበሩም። ወደ ቤታችሁ ሂዱ ተባልን። እኛ አዎ፣ አዘንኩ በጣም።
እህትህ ጋር?
የምልሽ የሀዘኔን መጠን ለመግለጽ የምችለው ሳይሆን ብቻ ባለመሆኑ መለየቴ እኮ ነበር።
አየሽ፣ በብዙ ነገር መለየቴ ነበር እና
እንግዲህ ተስፋ አለው እዛ መሆን። ቤት አዳሪ እንደ አዳሪ ትምህርት ቤት ነው።
እንደ አዳሪ ትምህርት ቤት ነው። ካምፕ ውስጥ ነው እኮ።
ካምፕ ውስጥ ነው። ስለዚህ መኖሪያ አለ።
አልጋ አለ፣ አዎ፣ ሁሉ ነገር አለ። አየሽ ህጉን እንትን ይሰማል።
ያ ሊቀር ነው። አዎ።
ከዛ በኋላ በአምስተኛው ቀን ነው እንደዚህ መጡ ጃንሆይ የተባለ። በስምንተኛው ቀን ይሁን በምን ብቻ ሄድን። ስንሄድ ሰልፍ ያሉት ነባሮቹ ሰልፍ እንትን ይላሉ። ብር መጥቷል፣ ብር የሚከፈል እና ሰዎች 50 50 ብር ይቀበላሉ።
የሚከፈል።
እኛም ተሰለፍን።
እሺ።
ከዛ 50 ብር ወሰድኩ። ሰለሞን ከፊቴ ነው፣ እሱ ወሰደ።
አዎ።
አንድ የአመያ ተወላጅ ስሙን ልረሳው ነው፣ እሱም ወሰደ። ስንት ልጆች ከኛ ጀርባ እንደወሰዱ ባላቅም ብቻ አለቀ ተባለ ገንዘቡ አለቀ።
ገንዘቡ።
እኛ ግን ወስደናል።
ምድር ጦር ባለውለታ ነው። አየህ ያኔ ክቡር ዘበኛ ነው ችግር ውስጥ የነበረው።
አዎ
ስለዚህ አዎ
እንዴ አዎ፣ ለጉርሻ ተሰጠን 50 50 ብር። የኛ ግን አይገባኝም።
አለቀ የሚባለው
አሁንም ድረስ አይገባኝም።
አለቀ ብሎ ልጆች መለየት አዎ
አለቀ አሉ። እንግዲህ ያለቀው ያው እንግዲህ ከነሱ ጨርሰውታል። ሰዎች አልወሰዱም እንጂ እነሱ ጋር አለ።
ይኖራል። አዎ
በኋላ በኋላ እንግዲህ መቼም እኮ ይሄ ገንዘብ ነገር አይ ኧረ ተይኝ።
መጥፎ ነው። 50 ብሩን ምን አረክበት ተክሌ?
50 ብሩን ወደዚህ ስመጣ ከዚህ ሲራራ ነጋዴዎች ጋር ስመጣ ዘለቃሽ ትባላለች እና በጣም ታዝንልኛለች።
በቅሎ የጠፋበት ቤት ያሉት
አዎ እና ልጆቿንም መሄዴንም አልፈቀደችም፣ ግን ጠፋሁ ማለት ነው። እና ከዛ በኋላ ያቺን 50 ብር ሁልጊዜ ትቆረቁሬ ነበር።
ከነሱ ወስደሃል፣
ወስጃታለሁ፣ ወስጃለሁ። እንደ አጋጣሚ ደግሞ ያቺ 50 ብር መጣችልኝ። ጊዜ እናቴ መጣች፣ ነገርኳት፣ ስጭልኝ ብዬ ሰጠኋት።
ዕዳህን ከፈልክ
እንዴት እንደተነፈስኩ ልነግርሽ አልችልም።
በነፃነት።
በጣም ምክንያቱም እኮ የተወሰነ ገንዘብ ነው ያጠፋሁት።
አዎ
ይህም ሆኖ አለች እኮ ወደ 20 ብር ትሁን እንደዚህ ገደማ አለች።
የመጀመሪያዋም አዎ
እና ያቺ 20 ብር ደግሞ ስንት ጊዜ እንዳቆየችኝ ቃል በደንብ ነው ያቆየችኝ። እና ይችኛው 50 ብር ብትሄድ ጥሩ ነው።
ምንም አይደል። አዎ
ምንም አይደለም።
ከዛሬ እንግዳችን ከተወዳጁ ተዋናይ ከተክሌ ደስታ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለመሰናበቻ ይህን ዜማ መርጠንላችኋል። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።